ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ለመላው እስልምና እምነት ተከታዮች ኢድ ሙባረክ ብያለሁኝ። ለሀገር ውስጥም ከሀገር ውጭ ያላችሁ የማዳም ቅመሞች፣ ማዳም ቤት ያላችሁ ሁሉ ኢድ ሙባረክ ብያለሁኝ። ዛሬ እንግዲህ ለመጀመሪያ ጊዜ ልጄን በካሜራ ይዣት ወጥቻለሁ ማለት ነው። እና ያው ቁንጅና እንደምትበልጠኝ እናንተም ታውቃላችሁ። ኦ ማለችና እንግዲህ ዛሬ ኢድ እየሄድን ነው።
ምንድን ነው እንትን ያለው ድብዝዝ ብሏል። አይታይም።
ብርሃን ስለሆነ ነው እንጂ ይታያል። ከፍ አድርጊና
እንደዚህ አይታይም። ቢገለበጥ እስቲ ሽኮኮ አድርጊ። ስንት ደቂቃ ነው? ገና 28 ደቂቃ። አንድ ደቂቃ ነው ያልሽው?
አዎ። ከዛ አላሁ አክበር ሲሉ ደግሞ እንቀርጻቸዋለን። ከዛ እኛ አይኔ ደግሞ የሚያየው በጣም መጥፎ መጥፎ ነገር መንገድ ላይ ያከታ እንዳለ ስንት ያየው ሽንት ቤት ፈነዳ እዛ ጋር።
ሰሚላ አውቆ ነው የፈነዱት። አይ ግድ የለሽም፣ አውቆ ነው የፈነዱት። እኛ ጋር እንትን አትልም። እኔ ግን እንደዚህ
እንዳትቀርጸኝ ሰውዬው በህግ አምላክ።
እኔ እኮ እብድ መስሎኛል ወላሂ እያሉ ለካ። እናና ከዚህ አናልፍም፣ ወቂ ከድልድዩ አናልፍም።
እንዴ በቃ ሞላኛ እዚህ
ሞላ ሞላ።
ሲሞላ እዚህ ጋር እንትን እንላለን።
ኧረ በቃቸው፣ በቃ ሞላ ይበሉ። እስቲ እናና እንግዲህ
እስቲ ተናገሪ እንግዲህ ምን
እንኪያዥ።
ሂጅ በዚህ ጋር። ምስኪን ነው።
ወይኔ። አርፍደን መውጣት ነበረብን እንግዲህ።
እንግዲህ እንደምታዩት በእንደዚህ መልኩ እኔ አሁን እዚህ ጋር ያለሁበት ቦታ ላይ እንደምታዩት ተግባረድ ትምህርት ቤት ፊት ለፊት ነው፣ ተሻግሮ ማለት ነው። ፊት ለፊት ተግባረድ ይታያል። በዛ በኩል ወንዶች ነው ያሉት። ተግባረዱ በርጋ ወንዶች ነው፣ ተሻግሮ ደግሞ ሴቶች ነው ያሉት። እና ታች እንደምታዩት በቃ ከልደታ በታች እስከ ልደታ ሰው እየተጓዘ ነው ያለውና በእንደዚህ በሚያምር ሁኔታ፣ ደስ በሚል ሁኔታ እንግዲህ እንደዚህ ተሰባስበን እንዳማረብን ሆነን ወላሂ ለአዚም በጣም በሚያሳዝነው ሁኔታ እንኳን ማንም ሰው ሳያሰላምት ነው የተነሳው ማለት ነው። ምክንያቱም እዚህ ጋር በጣም ብዙ ህፃን ልጅ ይዘው ወጥተዋል። አራስ ልጆች አሉ በማይታመን ሁኔታ። በቃ እዚህ ጋር ሰላቱ ተጠናቆ አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ ማለት ነው የቀረው። አሻሃዳ ላይ ሆነን ነው ጩኸት የተሰማው ማለት ነው። እና ማንም ያሰላመተ የለም። ምክንያቱም እዚህ ጋር ብዙዎቻችን የቤተሰብ ኃላፊ እንሆናለን፣ ልጆች ይዘን የመጣ ነው። ወላሂ በሚያሳዝነው ሁኔታ እንግዲህ ፖሊሱ ባርቆብኝ ነው ቢልም የብዙ ህይወት የብዙ ሰዎችን ዛሬ እንቅፋት ሆኗል። የዚህ ሁሉ ህዝብ ደግሞ ሳያሰላምት ወደ ቤቱ የገባው ህዝብ ደግሞ ቀልብ ለሱም ጥሩም አይደለም፣ ሆን ብሎ እየተሰራ ነው። በጣም በሚያሳዝነው ሁኔታ ግን ታስቦበትና ታቅዶበት የሆነ ነገር የሚያስታውቀው እንደሆነ የምነግራችሁ በጣም አንዱ ትልቅ ሁለት ትልልቅ ማዳበሪያዎችን ይዞ መጥቶ ሂጃቦችን፣ ጫማዎችን፣ መስገጃዎችን ጠቅጥቆ ለሹ በጣም ያሳዝናልና እንግዲህ ሀገራችን ኢትዮጵያ በፊት እንዲህ አልነበረችም። በነፃነት ነበር ወጥተን እየተንቀሳቀስን ያለነው። ልደታ ቤተክርስቲያን ጋር ያለው ድባብ በጣም ነበር የሚያስፈራው። በእውነት ነው። ይኸው እንደምታዩት ተሻገሩ እየተባለ ነው እና በጣም በሚገርም ሁኔታ ነበረ ሲያስፈራ የነበረው። የሆነ በቃ ምን ልበላችሁ፣ በፌዴራል ነው የተከበበችው። እኛ በሰላም ወጥተን በሰላም ነበረ መግባት የፈለግነው። ነገር ግን ይሄን ብጥብጡን ወይም ደግሞ ረብሻው እንዲነሳ ያደረገው እንግዲህ ፌዴራል ነው እና ህብረተሰቡ አይደለም። በቃ አንድ ፌዴራል እዚህ ጋር ህግ አስከብር፣ ረብሻ እንዳይፈጠር ኃላፊነትን ውሰድ የተባለ እንግዲህ ፌዴራል ብጥብጥ አንስቶ እንግዲህ ሰው ሳያሰላምት ወደ ቤቱ ገብቷል ማለት ነው። ብዙ ልጆች የጠፉባቸው አሉ። ብዙ ንብረት የጠፋባቸው አሉ። ባዶ እግራቸው እቤት የገቡ አሉ። ምክንያቱም ባዶ እግራቸው ስላችሁ እዛ ሄዳችሁ ታውቁታላችሁ ማለት ነው። ይሄ ሁሉ የተከናወነ እንግዲህ ኢትዮጵያ አዲስ አበባ ስታዲየም ነው ማለት ነው። እና አብዛኛዎቹ ሰዎች ባዶ እግራቸውን ነው የገቡት። ጫማቸውን ነፍስ ናት ነፍስ ናት የምትቀድመውና ነፍሳቸውን ለማዳን ሲል ጫማቸውን ምናቸውን ትተው ያለ ኢጃብ ወደ ቤት እየገቡ አሉና በጣም ያሳዝናል። ቦርሳቸው፣ ብራቸው፣ ልጆች እንግዲህ የሞተ እስካሁን ባይቆጠርም ያሳዝናል በጣም። እና እንግዲህ አላህ መፍትሄ ያብጅልን እላለሁ። እንግዲህ ወላሂ በጣም ያሳዝናል። እና እንግዲህ ይሄ ነው መልእክቴ የምናገረው። በጣም ያሳዝናል። ለማንኛውም ለሁላችሁ ኢድ ሙባረክ እላለሁ። የዛሬው የኢድ ግን አልተሰገደም፣ ማንም አልሰገደም፣ አሻሃዳ አልተደረገም።